መልእክት ምዕራፍ 1 ከቁጥር 13 ጀምሮ አነብላችኋለሁ። ከባለፈው ሐሳብ ጋራ የተያያዘ ሐሳብ ስለሆነ ለጌታ ቃል ክብር እንደ ልማዳችን ቁመን እናነበዋለን። ቁጥር 13 እንደዚህ ይነበባል። በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። ቁጥር 17 ዛሬ ትኩረት የምናደርግበት፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉና ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። አሜን። እግዚአብሔር ያክብራችሁ። ቁጭ በሉ። ከ1 እስከ 12 ስንማር የተማርነው ውጫዊ ፈተናዎቻችን መከራዎቻችንን፣ በተለይ ደግሞ ከእግዚአብሔር ዘንድ እኔና እናንተን ለመስራት ስለሚመጡ መከራዎቻችን አይተናል እና ስለ እነሱ መከራዎች discuss አድርገናል ያለፉትን 2 ሳምንታት ማለት ነው። ከቁጥር 12 ጀምሮ እስከ 18 ደግሞ ስለ ውስጣዊ ፈተናዎቻችን ከወደቀው ማንነታችንና ወይም ደግሞ ይሄ ዝንባሌ ከምንለው ስጋችን ማለት ነው፣ ለኃጢአት ከሚሳብ ኃጢአትንና ከኃጢአት ጋር የሆነውን ነገር ዓለማዊ ምኞትን ደግሞም ደግሞ የዲያብሎስን ስራ actively ለመስራት sensitive ከሆነው ማንነታችንና ከወደቀው ዲያብሎስ ጋራ በመተባበር በህይወታችን ውስጥ ስለሚነሳው ከውስጣችን ስለሚወጣው ውስጣዊ ፈተና እያየን ያለ ነው። ያዕቆብ ምንድነው የያዕቆብ ተደራሲያን ወይም ደግሞ 12ቱ ወንድሞች አላቸው ያነሳው ትኩረት እንዲያደርጉ ያሳያቸው ወይም ደግሞ የጻፈላቸው በደብዳቤው ውስጥ ማመላከት የፈለገው የነዛ ሰዎች ችግር ወይም ደግሞ ሊሰሩበት የሚገባው የቤት ስራ ውስጣዊ ፈተናዎቻቸውን ነው። ከውስጥ የሚነሱ ፈተናዎቻቸውን እንዴት manage ማድረግ እንዳለባቸው። ውስጣዊ ፈተና ለተበተኑ ለ12ቱ ወንድሞች ብቻ የተተወ የቤት ስራ አይደለም። በውስጥ ፈተና ውስጥ ማለፍ ወይም ደግሞ በኃጢአት ምኞት መታለል፣ መሳብ እዛ የያዕቆብ ተደራሲያን ለብቻ ያቆመ ጉዳይ አይደለም። እነሱ ብቻ የተፈተኑት ፈተና እኔና እናንተ ግን የሌለንበት አይነት አይደለም። አንዳንድ እውነቶችን እንደዚህ እናስባለን። ማለት የነሱ ብቻ ይመስለናል። እነዛ ሰዎችን ብቻ ማዕከል ያደረገ ይመስለናል። ግን እግዚአብሔር ለነሱ ብቻ የጻፈውም ይመስለናል። ለነሱ ብቻ እግዚአብሔር ፕሮግራም አድርጎ የሰጣቸው manual ይመስለናል። ነገር ግን ወዳጆች ለእኔና ለእናንተም አሁን ለምንኖረው ክርስቲያኖችም የተጻፈ እውነት ነው። ስለዚህ እኔና እናንተንም ይመለከተናል ማለት ነው። ይህ እውነት የእኔና የእናንተም እውነት ነው። እኔና እናንተ ቁጭ ብለን ልናጤነው የሚገባ ምንድነው የኔስ ችግር? እነዛ ሰዎች ፈተና ነበረባቸው። በኃጢአት የመፈተን ፈተና ነበረባቸው። የመውደቅ ፈተና ነበረባቸው። የመሳት ፈተና ነበረባቸው። የኃጢአት፣ የዝሙት፣ የእርኩሰት፣ የውሸት፣ ስጋዊ ምኞቶችን ሁሉ በአጠቃላይ በእንደዚህ አይነት temptation ውስጥ ነበሩ። ግን የእነሱ ብቻ አይደለም። ዛሬ የኔና የእናንተም ጉዳይ ነው። እኔና እናንተም በጣም ትኩረት ልንሰጠው የሚገባ በሕይወታችን በጣም ስር የሰደደ በጣም እያታገለን ያለ ብርቱ ብርቱ ፈተና አለብን። ማለት የኔና እናንተ የትኩረት አቅጣጫ ሌላው ላይ ቢሆንም እንኳን ማለት ኑሯችን ላይ ቢሆንም እንኳን የምንበላው ነገር ላይ ቢሆንም እንኳን ነገር ግን እግዚአብሔር ትኩረት እንድንሰጠው ይፈልጋል። ስለ ፈተናዎቻችን ትኩረት ሰጠን እንድንሰራ ይፈልጋል። Attention እንድንሰጥ ይፈልጋል እግዚአብሔር። ለዚህ ነው የያዕቆብን መጽሐፍ እንድንማር እግዚአብሔር የፈቀደው። የተጻፈልንም ለእኔና ለእናንተ ነው።
የተጻፈ የሆነውም በራሱ ለእኔና ለእናንተም እንዲሆን ነው። በቃል ልክ ምንድነው verbally ያልተነገራቸው ለእኔና ለእናንተም ግድ ስለሚያሰኘው። አንዳንድ መልእክቶችን በዛ ዘመን የነበሩ ሐዋርያት፣ የቤተክርስቲያን ምዕመናን ወይም ቅዱሳን መልእክቶችን የተካፈሉት verbally ነው፣ በቃል ደረጃ ነው። እና እነሱን በቃል ደረጃ የተካፈሏቸውን መልእክቶች እኔና እናንተ አናውቃቸው። ነገር ግን መንፈስ ቅዱስ purposely እኔና እናንተም እንደምንፈተንበት፣ እኔና እናንተም ግድ እንደሚለን ወይም ደግሞ ሊያገባን እንደሚገባ የቤት ስራችን እንደሆነ ሲያቅ መንፈስ ቅዱስ እንደዚህ አይነት እውነቶችን በጽሁፍ ነው ያሰፈረልን። የኔና የእናንተም ጉዳይ ስለሆነ ነው ቅዱሳን። ስለዚህ ባለፈው ሳምንት ውስጣዊ ፈተናዎቻችንን ለማሸነፍ፣ ውስጣዊ ፈተናዎቻችንን እግዚአብሔር ወደሚፈልገው አቅጣጫ ለማምጣት ወይም ደግሞ አሸናፊ ሆነን እንድንወጣ ከሚጠቅሙን እውነቶች አንደኛውን አንስተናል። አንደኛውን አንስተን የእግዚአብሔርን ፍርድ እንድናስብ ቁጥር 13 ላይ አይተናል። የእግዚአብሔርን ፍርድ እንድናስብ፣ የእግዚአብሔር ፍርድ በራሱ አሉታዊ ቢሆንም እንኳን ለእኛ ግን ጠቃሚ ነገር ነው ብለናል። ከኃጢአት ጋር በተገናኘ ኃጢአቱ ስንወድቅ እኔና እናንተ አሁን ላይ ያለውን በኃጢአት የሚገኘውን ደስታ ሳይሆን የኃጢአትን end እንድናይ፣ መጨረሻውን እንድናይ ባለፈው ሳምንት አይተናል። ስለዚህ አስቡ ነው። በኃጢአት ስትፈተኑ መጨረሻው ምን እንደሆነ እንድናስብ፣ መጨረሻው ሞት እንደሆነ፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ብሎ ሐዋርያው ያዕቆብ ይነግራችኋል። ምናልባት ለጊዜው ደስ ሊላችሁ ይችላል። የፈለጋችሁትን ልታገኙ ትችላላችሁ። እንደ ምሳሌ የዳዊትን ወደ ቤርሳቤ የገባበትን ሕይወት እንደ ምሳሌ ወስደን አይተናል። እውነት ነው። በኃጢአት ለጊዜው የሚሆን ደስታ ዳዊት አግኝቷል። ምኞቱ ጸንሳ ኃጢአትን ወልዳለች። ተደስቷል። ለስጋው የሚሆን ጊዜያዊ ደስታ አግኝቷል። ነገር ግን ደስታው የሚቀጥል አልነበረም። የተወሰነ መንገድ ከተራመደ በኋላ የእግዚአብሔር ፍርድ እየጠበቀው ነበር። የእግዚአብሔር ፍርድ እየጠበቀው ነበር። እግዚአብሔር በአደባባይ አውጥቶት የመጀመሪያው በጣም በብዙ በጾምና በጸሎት 7 ቀን ሙሉ እየተንከባለለ ከቤርሳቤ የተወለደው ልጅ እዛው ነው የሞተው። እሱ ብቻ አይደለም። Then ቀጥሎ ትዕማር ተደፈረችና በጣም አሳፋሪ የሆነ ነገር ወደ ህይወቱ መጣ። አምኖን ሞተ፣ አቤሴሎም ሞተ። በጣም ብርቱ ብርቱ የሆኑ የነፍስ ስብራቶች ወደዚህ ሰው ህይወት ውስጥ መጡ እና እግዚአብሔር ባሪያውን ነብዩ ናታን ልኮ ነው የተናገረው ምን ሊሆን እንደሚችል። ስለዚህ ፍርዱን እንድናስብ እግዚአብሔር ይፈልጋል። እግዚአብሔር የተመሰገነ ይሁን። እንደዚህ እግዚአብሔር aware ያድርገን ያን ቃል። አረ አሜን። የሆነ መንገድ ላይ ስንቆም ቆም ብለን እንድናይ ማለት ነው። እኔና እናንተ እንደዚህ አይነት ምንድን ነው መሰረታዊ ችግር አለብን። አናይም። መጨረሻ ምን ሊሆን እንደሚችል አንገምትም። ያሁኑን ነገር ነው በቃ ደስታ ማግኘታችን ነው የምናየው። Success ይህንን ብቻ ነው የምንመለከተው። ፍጻሜው ምን እንደሆነ አናይም። ስለዚህ የእግዚአብሔር ፍርድ እየጠበቃችሁ ነው። ስለዚህ በፈተና ፊት ለፊት ስትገናኙ ብለን ነው የጨረስነው። ፈተና ወይም ደግሞ የውስጥ ምኞታችሁ ፊት ለፊት በኃጢአት የመፈተን በር ላይ ስትቆሙ ይህንን አስቡ። ቁጥር 16 እሱን ነው ወንድሞች ሆይ አትሳቱ ብሎ ያዕቆብ የተናገረው። አሁን ካለው ፌሽታ ይልቅ፣ በጊዜው ከሚገኘው ከኃጢአት ደስታ ይልቅ ፍጻሜው ይታያችሁ። እግዚአብሔር ዓይኖቻችንን ይክፈት። አረ አሜን። ሁለተኛው የእግዚአብሔርን መልካምነት አስቡ ነው ዛሬ የምናነሳው ሐሳብ። ቁጥር 17 ላይ እንደዚህ ይላል። ከፈተና ወይም ደግሞ ከውስጣዊ temptation ነፃ ለመሆን ወይም ደግሞ ለማምለጥ ከሚያስፈልጉን ብርቱ ብርቱ እውነቶች ሁለተኛው የእግዚአብሔርን መልካምነት ማሰብ ነው። ቁጥር 17 እንደዚህ ይላል፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉና ይላል ቁጥር 17።
ሰይጣን በሕይወታችን በጣም challenge ከሚያደርገን ነገሮች አንዱ፣ ቅዱሳንን ከሚደልልበት ወጥመዶች አንደኛው የእግዚአብሔርን መልካምነት ማጥፋት ነው። እግዚአብሔር እንደማያስብልን እንዲሰማን ማድረግ ነው። እግዚአብሔር እንደማይወደን፣ እግዚአብሔር እንደማይራራልን፣ እግዚአብሔር ለልጆቹ እንክብካቤ እንደማያደርግልን እንዲሰማን ማድረግ ነው። እንደዚህ እግዚአብሔር ለኛ ያለውን በጎነት፣ ቸርነቱን፣ ማዳኑን፣ ርኅራሄውን፣ እንክብካቤውን ከኔና ከእናንተ ሩቅ ማድረግ ነው እግዚአብሔር የሚፈልግ ሰይጣን የሚፈልገው። እና ሰይጣን እግዚአብሔር ግን ለምንድን ነው የማይንከባከብ እያለን ይመጣል ማለት ነው። እግዚአብሔር ለምንድን ነው ቸርነት የማያደርግልህ እያለን ይመጣል። ሰይጣንን ምንድነው ሔዋንን ሰይጣን ካሳተበት ነገሮች አንደኛው እግዚአብሔር ይወዳችኋል፣ እግዚአብሔር ይራራላችኋል፣ እግዚአብሔር ያበላችኋል፣ እግዚአብሔር ይመግባችኋል፣ እግዚአብሔር ይሰጣችኋል ማለት ይሄ ከሆነ እግዚአብሔር መልካም ከሆነ፣ የሚያደርግ እግዚአብሔር ከሆነ፣ የሚራራ እግዚአብሔር ከሆነ ለምንድን ነው ይሄኛውን ፍሬ እንዳትበሉ የከለከላችሁ አላቸው። ይህ ነገር እኮ ከምትነግሩኝ እነዚህ ሰዎች ለሰይጣን ነግረውታል እና እንደዚህ ብለው አውርተውታል። እግዚአብሔር እኮ ለእኛ መልካም አምላክ ነው። እግዚአብሔር ቸር አምላክ ነው። የሚመግበን ጌታ ነው። ይህንን ሁሉ ያደረገልን ጌታ ነው የሚል አጭር ማብራሪያ ሰጠውታል። ነገር ግን ሰይጣን ቀጠል ብሎ ጥያቄ ነው ያነሳው። እግዚአብሔር እንደዚህ ከሆነ ከዚህኛው አንጻርስ እግዚአብሔር እንዴት ነው የሚታየው? ከዚህኛው አንጻር ማለት ይኸኛውን ዛፍ አይታችሁታል። ይኸኛው ዛፍ ያማረ ነው። ይኸኛው ዛፍ ለሕይወት የሚጠቅም ነው። ይኸኛው ዛፍ የሚገርማችሁ ነገር ብትበሉት እንደ እግዚአብሔር ያደርጋችኋል። የሚገርመው ነገር አይኖቻችሁን ሁሉ ይከፍታል። እሱ ብቻ ሳይሆን እውቀት ይሰጣችኋል። ለምንድን ነው ታዲያ እግዚአብሔር ይህን የከለከላችሁ? ከእግዚአብሔር መልካምነት ጋር አሁን ይሄ የምናየው የተከለከላችሁት ነገር አይጣረዝም ወይ የሚል አጭር ስብከትን የሰበካቸው እና እነዚህ ሰዎች በተለይ ደግሞ ሔዋን ቆም ብላ ነው ያሰበችው። ማለት ይሄዳለሁ፣ ይህ ነገር ግን እውነት እኮ ነው፣ ልናስብበት ይገባል የሚል ሀሳብ ነው የጫረባት። ከእግዚአብሔር እውነትም እኛ ፍጹም መልካም እንደሆነ የምናወራለት እግዚአብሔር መልካም ከሆነ፣ መጨረሻው መልካም ከሆነ፣ አሁን ሰይጣን ከሰጠን ከዚህኛው ሐሳብ ጋር መልካምነቱ እንዴት ነው የሚሄደው የሚል ሐሳብ ውስጥ ነው የገባችው። ይህኛው መከልከሉ ግን የእግዚአብሔርን መልካምነት ያሳያል ወይ? ይህኛውን አትብሉት ማለቱ የእግዚአብሔርን ቸርነት ያሳያል ወይ? እና ሰይጣን በሕይወታችን በጣም በብርቱ ከሚሰራባቸው እውነቶች አንዱ እግዚአብሔር ለእናንተ እንክብካቤ አለው ወይ? ይረዳችኋል፣ ያበላችኋል፣ ይመግባችኋል፣ መንገዳችሁን ያቀናል። ከዚህ ነገር አንጻር የእግዚአብሔር መልካምነት ከዚህ እውነት አንጻር እንዴት ይታያል የሚል ጥያቄ ነው የሚያነሳው። ከችግር አንጻር የእግዚአብሔር ቸርነት እንዴት ነው የሚታየው? ከሌለ ነገር አንጻር፣ ካለማግባት አንጻር፣ ካለመስራት አንጻር፣ ቤት ከሌለ በቤት ኪራይ ከመኖር አንጻር የእግዚአብሔርን መልካምነት እንዴት ታየዋለህ እያለ ይመጣል ማለት ነው። የእግዚአብሔርን መልካምነት አጢኑት ይላል። ይሄኛው ነገር ግን መጤን አለበት እና ምንም ጥያቄ የለውም። እኔና እናንተ ይሄኛው ነገር ምንድነው ለእኔና ለእናንተ ጆሮ የሚመች ነገር ነው። ይመቸናል። እንደዚህ አይነት ነገር ይመቸናል። Because የጉድለታችን ተነስቶ ነው እየተወራልን ያለው እና ለነፍሳችን ብዙ ደስ የማያሰኙ ነገሮች እናደርጋለን ማለት ነው። ኢየሱስ ክርስቶስን እንኳን ሰይጣን እንደዚህ ነው ያደረገው። አለ ጌታ የሚወድ ከሆነ ማርቆስ ምዕራፍ 4 ላይ ሄድን። ጌታ የሚወድ ከሆነ ማለት የምወደው አንድ ልጄ እሱ ነው፣ እሱን ስሙት ያለ አባት አሁን ከመራብህ አንጻር አሁን እየተራብክ ነው ያለው፣ እየተጠማህ ነው ያለው ማለት ከእግዚአብሔር መውደድ ጋራ ከእግዚአብሔር አንድ የምወደው ልጄ ነው ከማለቱ ጋራ እንዴት ሊሄድ ይችላል የሚል ጥያቄ ነው ለክርስቶስ እንኳን ያነሳለት። ክርስቶስ ኢየሱስን በዚህ ጥያቄ ነው challenge ያደረገው። ማለት በጣም ቀላል ነው። እኔና እናንተን ሰይጣን እንደዚህ ያለ መምጣቱ በጣም ቀላል ነው። ክርስቶስ ጋራ እንደዚህ አይነት ጥያቄ፣ እግዚአብሔር ይወድሃል፣ እርግጠኛ ነህ? እግዚአብሔር የሚወድህ ከሆነ ለምንድን ነው እየተራብክ ያለው? ቢያንስ ይህን ድንጋይ ዳቦ ማድረግ ያቅተዋል ወይ? ማለት ያንተ መራብና እግዚአብሔር ሁሉን የሚችል አምላክ አንተን የሚወድህ ከሆነ አብሮ ይሄዳሉ ወይ? የእግዚአብሔር መልካምነት በዚህ ሰዓት ይሄዳል፣ ከዚህኛው ህይወትህ ጋር ይሄዳሉ ወይ? እግዚአብሔር የምወደው አንድ ልጄ ነው የሚለው ሐሳቡ ከዚህኛው ህይወትህ ጋር አሁን face እያደረግከው ካለው ኑሮ ጋር ይሄዳሉ ወይ? ብዙ ጊዜ እኔና እናንተንም ሰይጣን ሁሉ ይፈትነናል። ይመጣና ይሄዳሉ ወይ ያለ ቸር ከሆነ አባትሽ ጋር፣ ቸር ከሆነ አምላክሽ፣ ቸር ከሆነ ጌታሽ ጋር አሁን የምትኖሪው ኑሮ ይሄዳሉ ወይ? አይ አይራራልሽም እንዴ? ሩህሩህ ነው የተባለው አባትሽ ከዚህኛው ህይወት አንጻር ሲታይ እንዴት ነው የሚታየው? እስኪ define እናርገው ብሎ ሰይጣን እንድናብራራው ነው። እኔና ጥያቄውን እንድንመልስ ማለት እንዴት ነው የሚታየው? እና እኔና እናንተ መመለስ ይቸግረናል ማለት ነው። ሔዋን የመለሰችው እውነት ነው ነው ያለችው። እውነት ነው። የእግዚአብሔር መልካምነት ከዚህ ነገር አንጻር ሲታይ እውነት ነው፣ የሆነ ብዥታ አለበት ነው ያለችው። የእግዚአብሔር መልካምነት ማለት ይሄ እንደዚህ ከሚገርም በጣም ከሚያምር ውብ ከሆነ ለእውቀት ከሚሰጥ ያውም ደግሞ እንደ እግዚአብሔር ከሚያደርግ ተክል አንጻር ይህንን ከመከልከሉ አንጻር የእግዚአብሔር መልካምነት የሆነ ነገር ይጎለዋል ነው ያለችው ሔዋን። እና ከዛ የተነሳ ነው መድፈር የሆነላት ቅጠሉን ፍሬውን በጥሳ ለመብላት። አይ የእግዚአብሔር መልካምነትማ በሆነ አቅጣጫ አልተተረጎምም፣ የሙሉነት ይጎለዋል። Because ይሄኛው ነገር መልካምነቱን አላብራራልኝም። ኢየሱስ ክርስቶስ ነው። አይ እግዚአብሔር አብ በረሃብ ውስጥም እንኳን ብሆን አረ አሜን መልካም አምላክ ነው። አረ አሜን። ኢየሱስ ክርስቶስ ነው። እግዚአብሔር ለዘላለም መልካም ነው። አረ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህንን እውነት በትክክለኛው አውድ የመለሰው ጌታ ኢየሱስ ብቻ ነው። ጌታ ኢየሱስ ክርስቶስ ግን አይ እውነት ነው ማለት ከኔ ረሃብ አንጻር ሲብራራ የእግዚአብሔር መልካምነት ጥያቄ ምልክት ውስጥ ነው የሚሆነው። የእግዚአብሔር ቸርነት ጥያቄ ምልክት አለበት ያላለው ጌታ ብቻ ነው። አይ እሱ መልካም ነው ብሎ የጨረሰ ማለት ነው። አረ አሜን። ሲርበኝም እሱ ለእኔ መልካም ነው። አረ አሜን። ለውስጣዊ ፈተናዎቻችን ቅዱሳን ውስጣዊ መከራው ፈተናዎቻችን ስንወድቅ በፈተናው ስንሆን እግዚአብሔር አለሽ ወይ? እግዚአብሔር የት አለ? እግዚአብሔር የት ነው? እንድናጉረመርም ስንጋበዝ ማለት ነው። አምልኮ ሲያቅተን ማለት ነው። መዘመር ሲያቅተን፣ ጉልበታችን ሲደክም፣ ነገሮች ሁሉ የጨላለሙ ቀን ወዳጆች የእግዚአብሔር መልካምነት ወዳጆች ከፈተናችን ለመውደቅ ፈተናችንን ሰብረን ለመውጣት ብርቱ መሳሪያ ነው። አረ አሜን። እግዚአብሔር መልካም ነው የሚለውን እውነት አረ አሜን። በፈተናው ስትወድቁ ቅዱሳን ዲያብሎስ ከሚያደርጋቸው እውነቶች አንደኛው የእግዚአብሔርን መልካምነት ማደብዘዝ ነው። የእግዚአብሔርን ቸርነት ማደብዘዝ ነው። የእግዚአብሔርን ምሕረት ማጥፋት ነው። የእግዚአብሔርን ኃይል፣ የእግዚአብሔርን ጥበቃ፣ የሆነላችሁን ማዳን፣ ስለ እናንተ የከፈለውን ዋጋ ሁሉ ማጥፋት ነው የዲያብሎስ ሐሳብ። አለ ድፍረት ታጣላችሁ። እግዚአብሔር መልካም ነው ብላችሁ ለመናገር ማለት ነው። ያንን ወኔ ያሳጣችኋል። ከዚህ አንጻር እንድትተረጉሙት ሰይጣን ሐሳብ ያቀርባል። ከችግራችሁ አንጻር እንድትተረጉሙት፣ ካቃታችሁ ነገር አንጻር፣ ከሌላችሁ ነገር አንጻር፣ ባዶ ከሆነው ነገር አንጻር፣ ከዚህ አንጻር የእግዚአብሔር መልካምነት እንዴት ነው የሚታየው እያለ ይመጣል ማለት ነው። እና ወጥሮ ይይዛችኋል። ያኔ ነው ቅዱሳን የእግዚአብሔርን መልካምነት ያዕቆብ እንድናስብ የነገረን። በኃጢአት ፈተናዎቹ ስትሆኑ እንድትወድቁ ሰይጣን እያበረታታችሁ ከሆነ፣ እንድትስቱ እያበረታታችሁ ከሆነ፣ የእግዚአብሔርን ፍርድ ከማሰብ ደግሞ ባለፈ የእግዚአብሔርን መልካምነት አስቡ።
እግዚአብሔር መልካም እንደሆነ፣ አረ አሜን። ለእኔ መልካም ነው ጌታ ለማለት ድፈሩ። አረ አሜን። የእግዚአብሔር መልካምነት ጎልቶ ይታያችሁ። No፣ ለእኔ እግዚአብሔር፣ አረ ሃሌሉያ፣ በረሃብ የሚመዘን አይደለም። አረ አሜን። በእኔ ችግር እግዚአብሔር አይቀልም። አረ ሃሌሉያ። እግዚአብሔር ለእኔ መልካም አምላክ ነው። አረ አሜን። ወዳጆቼ፣ የእግዚአብሔር መልካምነት እንዳይደበዝዝባችሁ ጥንቃቄ ማድረግ መቻል አለባችሁ። አረ አሜን። የእግዚአብሔር መልካምነት ነው ወዳጆቼ በፈተና ከመውደቅ የሚጠብቃችሁ ብርቱ መከላከያ። እግዚአብሔር መልካም እንደሆነ፣ እግዚአብሔር ቸር እንደሆነ፣ አረ አሜን። በህይወታችሁ ላይ ጠንካራ አቋም ካላችሁ በኃጢአት እየተፈተናችሁ ወዳጆቼ ሰይጣን ድል ነስቷችሁ አይሄድም። ድል ሊያሸንፋችሁ አይችልም። ለዚህ ነው በጎ ስጦታ ሁሉ ያለው ያዕቆብ ሲናገር፣ ፍጹምም በረከት ሁሉ። እግዚአብሔር የመልካምነት ሁሉ አባት ነው። አረ አሜን። እግዚአብሔር ለእናንተ መልካም ነው። አረ አሜን። ስለዚህ በፈተና ውስጥ የሚወድቅ፣ እየተንጋደደ ያለ ሰው፣ በነገራችን ላይ ብትጠይቁት፣ ተስፋ የቆረጠ፣ ሰይጣን በኃጢአት እየፈተነ ያለውን ሰው ብትጠይቁት በድፍረት ስለ እግዚአብሔር መልካምነት አይነግራችሁም፣ አያወራችሁም። እግዚአብሔር ለእኔ መልካም አምላክ ነው የሚልበት ወኔ የለው። በዚህ ፈተና የመውደቁ ትልቁ ምክንያት የእግዚአብሔርን መልካምነት ቀድሞ ሰይጣን ስላጠፋ የእግዚአብሔር መልካምነት ህይወት ውስጥ የለም። የእግዚአብሔርን ቸርነት ነው ቀድሞ የሚያጠፋባችሁ። የእግዚአብሔርን ማዳን ያጠፋባችኋል። እንኳን እናንተን ክርስቶስ ኢየሱስም ላይ ሰይጣን የሞከረ ሙከራ እሱን ነው። የእግዚአብሔርን መልካምነት ለማጥፋት በጊዜያዊው situation እንዴ እንደዚህ የሚርበኝ ከሆነማ እንዲል ማለት ነው። እግዚአብሔር ለእኔ ምን መልካም ነው እንዲል፣ በዚህ በረሃብ ጊዜ ከአንዳንድ ሩቅ ከሆነ እግዚአብሔር መልካም ነው እንዴ እንዲል። እና ወዳጆች፣ የእግዚአብሔር እንዳይመስላችሁ፣ እንዴ እግዚአብሔር እኮ አያየኝም የሚሉ ስብከቶች የእግዚአብሔር እንዳይመስላችሁ። እግዚአብሔር እኮ የለም የሚሉ ስብከቶች የጌታ አይደለም፣ የዲያብሎስ ናቸው። እንዴ እግዚአብሔር አይወደኝም እንዴ የሚሉ ስብከቶች እና ብሶተኛ እንድንሆን ማለት የእግዚአብሔር መልካምነት ውስጣችሁ ሲጠፋ ብሶተኛ ነው የምትሆኑ። ጸሎታቸው ሁሉ ዲያብሎስ የነገራቸውን ስብከት ነው የሚሆነው። እግዚአብሔር ሆይ አታየኝም ነው የሚሆነው። ይህ ወዳጆች ጸሎት አይደለም። እግዚአብሔር አንተ እኮ የለም ነው የሚሆነው። እንዴ አትወደኝም እንዴ ነው የሚሆነው። እግዚአብሔር እኔን አትወደኝም እንዴ? ለእኔ ግድ የለህም እንዴ? ለእኔ እኛ እኮ ወዳጆች የአሁኑ ሁኔታ አይደለም። እግዚአብሔር ለእኔና ለእናንተ ግድ የሚል እንደሚለው የሚነግረን የአሁኑ ሁኔታ አይደለም። በመስቀል ላይ የሰራልን ስራ ነው። አረ አሜን። እኛ ሳንፈጠር በፊት፣ ዓለም ሳትፈጠር በፊት ነው እግዚአብሔር ለእኛ ግድ ያለው። ክርስቶስን እልከዋለሁ ብሎ ግድ ያለው፣ አንድያ ልጁን እስከ መስጠት ድረስ የወደደን ጌታ። እሱ ብቻ አይደለም፣ አንድያ ልጁን በመስቀል ላይ የገደለልን ጌታ። አረ አሜን። ወዳጆች፣ በእንደዚህ አይነት ስብከት ወዳጆች የእግዚአብሔርን ልብ ልንነካው አንችል እና እንደዚህ እያልን ነው የምንጨርሰው። ለእኔ ግድ አይለውም ወይ? ለእኔ አይራራም ወይ? አያዝንልኝም ወይ? እንደዚህ ሁኔታ ውስጥ ስሆን በጣም ብዙ ነው understand አላደረገኝም። ወዳጆች፣ እነዚህ ነገሮች ከዲያብሎስ የተዋሳችኋቸው ናቸው። ሰይጣን ስብከቱን በደንብ አቀናጅቶ ሰብኳችሁ ሂዷል ማለት ነው። እናንተ ደግሞ በደንብ ጆሯችሁን ሰጥታችሁ ሰምታችሁታል ማለት ነው። እና እያላችሁ ከመጣችሁ ማለት ነው። የእግዚአብሔር መልካምነት አሁንም ለእናንተ መሰረታችሁ ካልሆነ ማለት ነው። No፣ ለእኔ መልካም ነው ማለት ካቃታችሁ ማለት፣ አይ እየራባችሁ ነው፣ ድንጋይ ብቻ ነው ያለው፣ ዳቦ የለም፣ ነገር ግን እግዚአብሔር ለእኔ መልካም ነው ማለት ካቃታችሁ ማለት ነው። ወዳጆች፣ ፈተናው ስትሆኑ የእግዚአብሔር መልካምነት አጉልታችሁ ማጮህ። ኧረ አሜን። No፣ ለእኔ መልካም ነው ማለት እግዚአብሔር አሁንም በረከቴ ነው ማለት ይራራልኛል። ኧረ ሃሌሉያ። የእግዚአብሔር መልካምነት ለእኔ እንጀራዬ ነው። ኧረ ሃሌሉያ። እውነት ነው ወድቄያለሁ። የእግዚአብሔር እውነት ግን ኧረ ሃሌሉያ በእኔ ላይ አልተቀየረም። ኧረ ሃሌሉያ። አሁንም እግዚአብሔር አባቴ ነው። ኧረ አሜን ስትሉ ነው ወዳጆቼ የትኛውም የመከራ bondage መሰበር ይጀምራል። አረ አሜን። ለዛ ነው ጌታ ኢየሱስ ክርስቶስ no አረ ሃሌሉያ እኔ የምሰግደው ለአንድ እግዚአብሔር ነው ሲል፣ ለጌታ ለአምላክ ለእግዚአብሔር ስገድ ሲል፣ አረ ሃሌሉያ ሰው በእንጀራ ብቻ አይኖርም። አረ አሜን። የእግዚአብሔር ቃል አለልኝ ሲል፣ አረ አሜን። እባካችሁ ከዚህ በኋላ እንደዚህ እያልን እንኖራለን። አረ አሜን። እግዚአብሔር አለልኝ እያልን እንኖራለን።
እንጀራ ይሆንልኛል። ኧረ ሃሌሉያ! እኔ በእንጀራ ብቻ አልኖርም። ኧረ ሃሌሉያ! እኔ በቁስ ብቻ አልኖርም። ኧረ አሜን ስትሉ ወዳጆቼ ዲያብሎስ ለጊዜው ይለያል። እንዴ ይህ ሰው፣ ኧረ አሜን! ኢየሱስ ክርስቶስ ዘላለም ጌታ ነው። ይህ ሰው ለፈተና አይመችም፣ በዚህ ሰው ላይ ስኬት ማግኘት ሩቅ ነው ብሎ ይለያችኋል። የእግዚአብሔርን መልካምነት ጮክ ብላችሁ ስታውጁ፣ መልካም አምላክ ነው ለኔ፣ የሚያስለቅስ ነገር ከባችሁ ነው። ኧረ አሜን። የእግዚአብሔር መልካምነት አሁንም ከህይወቴ አልደበዘዘም። ኧረ አሜን። በዚህ ተራ የሆነ ነገር፣ በዚህ ነፍሴን በያዛት ሰሞነኛ ገጠመኝ፣ ሰሞኑን ወደ ህይወቴ በተወረወረ ቀስት፣ ኧረ ሃሌሉያ፣ እግዚአብሔርን አልረሳውም። ኧረ ሃሌሉያ። የእግዚአብሔር መልካምነት ለእኔ የህይወት ዘመኔ ነው። ኧረ አሜን ስትሉ፣ ኧረ አሜን፣ አሁንም ለእኔ መልካም ነው። ኧረ ሃሌሉያ። ያኔ ብቻ አይደለም፣ አሁንም ለእኔ መልካም ነው ስትሉ እመኑኝ ቅዱሳን፣ ኧረ አሜን፣ ብርቱ መሳሪያ አላችሁ። ለማሸነፍ ብርቱ መሳሪያ አላችሁ። የእግዚአብሔርን መልካምነት ስታውጁ ኢየሱስ ክርስቶስ ዘላለም ጌታ ነው። በጣም ብዙ ጊዜ እኔና እናንተ እሱን ቶሎ ነው። አንድ እግዚአብሔር ሰው እንደዚህ ብሏል እና እኔና እናንተ በህይወታችን ውስጥ እግዚአብሔር በህይወታችን ውስጥ ያደረጋቸው መልካምነቶች አሸዋ ላይ ነው ምንጽፋቸው። እግዚአብሔር በህይወታችን ያልሰራቸውን ነገሮች ግን በአለት ላይ ነው የምንቀርጻቸው ብሏል። እና የታተሙ ናቸው፣ አለት ላይ የተጻፉ ናቸው። እግዚአብሔር አልሰራልንም የምንላቸውን ነገሮች፣ አላደረገልንም የምንላቸውን ነገሮች በጣም ጉልህ የሆነ የማይጠፋ አለት ላይ ነው የምንቀርጻቸው። እግዚአብሔር የሰራልንን ቸርነቶችስ አሸዋ ላይ ነው የምንጽፋቸው እና የሉ የሆነ መከራ ለማለፍ አንበረታባቸው። እግዚአብሔር ከእንደዚህ አይነት ክፉ ልምምድ ይጠብቀን። ኧረ አሜን። በኢየሱስ ስም እኔ ባርካችኋለሁ። ኧረ አሜን ይሁንላችሁ። ኧረ አሜን። ሐዋርያው ያዕቆብ እንደዚህ እግዚአብሔር መልካም ብቻ ስለሆነ፣ ኧረ አሜን። ቁጥር 17 ላይ እንደዚህ ነው የሚለው፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ፣ ኧረ አሜን፣ ከላይ ከብርሃናት አባት ይወርዳሉ። ኧረ አሜን። ወዳጆቼ መልካም ስጦታ፣ በጎ ስጦታ፣ ፍጹም በረከት ከእግዚአብሔር ብቻ ስለሆነ፣ ኧረ አሜን። ያዕቆብ የሚለን ከማንም መጠበቅ አያስፈልገንም ነው የሚለን። ኧረ አሜን። ማለት እኔና እናንተ የሚታዘንለት ሰው አይደለንም ማለት መልካም ስጦታ ሁሉ የሚወርደው ከእግዚአብሔር ብቻ ነው። ኧረ አሜን። ከጎረቤት የምናመጣው አይ እኔም ደግሞ አለሁኝ ሊለን የሚችል የለም። መልካም ስጦታ ሁሉ ከእግዚአብሔር ዘንድ ብቻ ነው። ፍጹም በረከት ሁሉ ከላይ። እኔና እናንተ አንዳንድ ጊዜ ሰዎች የሚያመጡልን ይመስለናል። አንዳንድ ጊዜ ሰይጣን የሚሰጠን ይመስለናል። ስለዚህ ያዕቆብ የሚለን መጠበቅ የለብን። የእግዚአብሔር መልካምነት ከእግዚአብሔር ብቻ ነው። ለእኔና ለእናንተ ቸር የሆነ እግዚአብሔር ብቻ ነው። ስለዚህ ልንጠብቅ የሚገባው የእግዚአብሔርን ብቻ ነው። ኧረ አሜን። እኔና እናንተ ወዳጆች ብዙ ጊዜ በጣም የምንጎዳው፣ አንካሳ የምንሆነው መዳን ከሌላ ስፍራም ስለምንጠብቅ ነው። እንትና የሚያድነን ይመስለናል። እንትናም የሚራራልን ይመስለናል። አንዳንድ ጊዜ የሚገርማችሁ ነገር እንደው ሰይጣን ራሱ አንዳንድ ጊዜ ሳት ብሎት በጎ ነገር የሚሰጠን ይመስለናል። ወዳጆቼ በጎ ስጦታ ከላይ ብቻ ነው። ኧረ አሜን። አንድ ምንጭ ብቻ ነው ያለው። የበጎ ስጦታ ሁሉ ምንጭ አንድ ብቻ ነው። እግዚአብሔር ካልራራላችሁ ማንም ሊራራላችሁ አይችልም። እግዚአብሔር ባለ በረከት ካላደረጋችሁ፣ ከእግዚአብሔር ዘንድ ካልመጣ በስተቀር፣ እውነቴን ነው ቅዱሳን፣ በፍጹም የህይወታችን ሊቀር አይችልም። ስለዚህ ከማንም ልንጠብቅ አይገባም። ከሰይጣንም ጨምሮ አያስፈልገንም። በዚህ ፈተና ውስጥ ስንሆን አይ እግዚአብሔር ለእኔ መልካም ነው፣ ያንተ ሐሳብ አያስፈልገኝም የምንል ሰው መሆን መቻል አለብን። ያንተ ምክር አያስፈልገኝም፣ በኢየሱስ ስም ይሁንልን። ጆሮ አልሰጥህም የምንል ሰዎች መሆን መቻል አለብን። አንዳንድ ጊዜ የተሻለ ነገር ከሆነ ቦታ የሚመጣልን ይመስለናል እና ጆሮቻችን ሁሉ ክፍት ናቸው። የእግዚአብሔሩ ተዘግቶብን አይ ግድ የለም። አንዳንዴ እግዚአብሔርን ለማስቀናት በራሱ ሰይጣን የሚሰጠን ይመስለናል። ሰይጣን የሚከፍትልን ይመስለናል እና ጆሮቻችን ይዳዳቸዋል ክፍት ለመሆን ማለት ነው። ወዳጆች ፍጹም በረከት ከእግዚአብሔር ጋር ብቻ ነው። አረ አሜን። ያዕቆብ የሚለው አያስፈልገንም። የማንም ቸርነት አያስፈልገንም። የማንም በጎነት፣ አረ አሜን። ሰይጣን ሔዋንን እንደዛ እኔ አቅጣጫ አሳይሻለሁ ነው ያላት። መንገድ እመራሻለሁኝ። እውነት ነው። ይህንን ነገር እግዚአብሔር ከለከላችሁ አይደለ? ግድ የለም በእኔ በኩል ታገኙታላችሁ።
ነው ያላት። እና ሔዋን ለመከተል ፈቃደኛ ሆነች። ይህና እናንተ አንዳንድ ጊዜ መንገዶችን ለመከተል ፈቃደኛ ስለምንሆን ነው። እንደ እግዚአብሔር ዘጋባ አይደል? ግድ የለም እየጠበክ ነው። እዚህ በ4 ዓመት ሆነ፣ 5፣ 10 ሆነ፣ ግድ የለም በዚህ እኮ መንገድ አለ፣ የእኔ መንገድ እመራሃለሁ ብሎ የብርሃን መልአክ ሆኖ ይመጣልናል ማለት ነው። እና እኔና እናንተም እንደ ሔዋን ለመከተል ፈቃደኛ እንሆናለን። እንደ ክርስቶስ no አንልም። ክርስቶስ ኢየሱስ ግን እንደዚህ ነው፣ no፣ አረ አሜን። ያንተን ሐሳብ ለመከተል ፈቃደኛ አይደለሁኝም። አረ አሜን። እንጀራ በቀላል እኮ ነው እኮ ድንጋይ ዳቦ መሆን ይችላል እኮ እያለው ነው። ይህ እኮ እዚህ እኮ ነው ያለው። ያንተ እኮ ተስፋ እዚህ እያለ እኮ ነው የምትራብ እያለው። ያንተ እኮ እንጀራ እኮ እዚህ እኮ እያለ እኮ ነው። የሚገርመው አንተ እዚህ ትራባለህ 40 ቀን። No, no፣ ያንተ መንገድ አያስፈልገኝም። ቅርብ ቢሆንም እንኳን አያስፈልገኝም። አረ አሜን። በቀላሉ የሚከናወን እንኳን ቢሆን አያስፈልገኝም። አረ አሜን። በአንተ መንገድ ስኬታማ አልሆንም። ኧረ ሃሌሉያ። በአንተ መንገድ ረሃቤን አላስታግስም። ኧረ አሜን። የኔ ስኬት በእግዚአብሔር መንገድ መክበር ነው። ኧረ አሜን። በኢየሱስም እንደዚህ ትከብራላችሁ። በእግዚአብሔር መንገድ መክበር ይሆንላችኋል። ኧረ አሜን። በእግዚአብሔር መንገድ መከናወን ይሆንላችኋል። ኧረ አሜን። ሔዋንና አዳም ወዳጆች በዲያብሎስ መንገድ ለመክበር ሲታገሉ ነው ውጭ ቀሩት። በዲያብሎስ መንገድ ስኬታማ ለመሆን ማለት ነው። ክርስቶስ ኢየሱስ በአንተ መንገድ ስኬት አልሆንም፣ ስኬታማ አልሆንም። ስለዚህ ያዕቆብ አራት ነገሮችን ስለ እግዚአብሔር መልካምነት አስቀመጠ ማለት ነው። አንደኛው እግዚአብሔር የሚሰጠው መልካም ስጦታዎችን ብቻ ነው። በጎ ስጦታ ሁሉ ነው የሚለው። አረ አሜን። ስለዚህ እግዚአብሔር ከሰጣችሁ የሚሰጣችሁ መልካም ስጦታ ብቻ ነው። አረ አሜን። ዞር ስትሉ አታለቅሱበትም። አረ አሜን። እና መልካም ስጦታ የሚገኘው ደግሞ ከእግዚአብሔር ብቻ ነው። ከማንም ልታገኙት አትችሉም። ስጦታ ሁሉ ነው የሚለው። 90% በጎ ስጦታ ሁሉ አይደለም ያለው፣ በጎ ስጦታ ሁሉ። አረ አሜን። ወዳጆች የበጎ ስጦታ ምንጩ እግዚአብሔር ብቻ ነው፣ ሌላ ቦታ የለም። አረ አሜን። እኔና እናንተ እኮ ወዳጆች ከእግዚአብሔር ብቻ ስለማንፈልግ እኮ ነው። በጣም ብዙ የምናነክስበት ምክንያት አለ። የሆነ ቦታም ይዳዳናል፣ የሆነ ቦታም ብንረግጥ ደስ ይለናል። እና መንታ መንገድ ላይ ነው ያለነው ወዳጆች። ያዕቆብ ግን ነው የመልካም ስጦታ ምንጩ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ሌላ hidden agenda የሌለው መልካም ብቻ ከሰጣችሁ። አረ አሜን። ወዳጆች ሌላ ነገር ያልተቀላቀለበት ስጦታ ሊሰጣችሁ የሚችል እግዚአብሔር ብቻ ነው። እመኑ፣ ሌላ ከእንትና ቢሰጣችሁ ውስጡ ሌላ ችግር አለበት እንዳይመስላችሁ። የሆነ መልካም እኮ ነው ብላችሁ አይታችሁታል እኮ የሆነ ብላችሁታል። ነገር ግን ወዳጆች መልካም ብቻ ሊሆን አይችልም። አደይን ሌላ ነገር አለ። እና ሐዋርያው ያዕቆብ አንደኛ የመልካም ስጦታ ሁሉ ወዳጆች ምንጩ ጌታ ብቻ ነው ይለናል። መልካም ስጦታ ከጌታ ብቻ ነው የሚመጣው። ሁለተኛ ደግሞ በዓለም ላይ የሚገኙ መልካም ነገሮች ሁሉ የሚገኙት ከእግዚአብሔር ብቻ ነው። አረ አሜን። መልካም ነገሮች ብቻ ናቸው። መልካም ከሆኑ በዓለም ላይ የምታዩቸው መልካም ብቻ ከሆኑ ሌላ ነገር ያልተቀላቀለባቸው ከሆነ ወዳጆች እነዚህ መልካም ነገሮች ሁሉ የጌታ ብቻ ናቸው። የእንትና brand ናቸው ልትሏቸው አትችሉ። ንብረትነታቸው የጌታ ብቻ ነው። አረ አሜን። እግዚአብሔር ብቻ ነው የሚያስተዳድራቸው። አረ አሜን። የጌታ ቸርነት ውጤቶች ብቻ ናቸው። ሌላው ሶስተኛ ደግሞ ያዕቆብ የሚለን ከእግዚአብሔር ያልሆነ ነገር በሙሉ መልካም አይደለም። ብዙዎቻችን እዚህ ሐሳብ ላይ አንስማማ። መልካም ያልሆነ ነገር በሙሉ እኛ መልካም ነገር የእንትናም ማድረግ ይችላል ብለን ስለምናምነው የእንትናም ነው እንትናም ነው እንትናም ጋር ነው። ወዳጆች መልካም ነገሮች ሁሉ የጌታ ብቻ ናቸው። ስለዚህ ያዕቆብ የሚነግረን መልካም ነገሮች፣ መልካም ያልሆኑ ነገሮች በሙሉ የእግዚአብሔር አይደሉም። አረ አሜን። ከእግዚአብሔር ውጭ መልካምነት የለም። የመልካምነት ጥጉ እግዚአብሔር ብቻ ነው። የቸርነት ጥጉ እግዚአብሔር ብቻ ነው።
መልካም ነገሮች ሁሉ የሚተዳደሩ በእግዚአብሔር ብቻ ነው። አሜን። መልካም ነገሮችን ወዳጆቼ ለማግኘት የሚፈልግ ሰው በእግዚአብሔር በኩል መምጣት መቻል አለበት። ኧረ አሜን። መልካም ነገሮች ጋር ለመድረስ የሚፈልግ ሰው በማንም በኩል ብትሄዱ ወዳጆቼ እዛ ጥጉ ጋር መልካም ነገሮች አትደርሱ፣ በምንም ብትሄዱ ማለት ነው። ለዚያ ነው በጣም ቅርብ ቢሆንም እንኳን ኢየሱስ ክርስቶስ ምርጫ ያላደረገው የእርካታ ጥግ ቢሆንም እንኳን ማለት በቃ ይህ ዳቦ ነው የሚታየው፣ ድንጋይ እኮ ዳቦ እኮ ነው። በቃ አንድ እርምጃ መራመድ ብቻ ነው የሚጠበቅበት። ግን ወደዛ መልካም ነገር ውስጥ በዲያብሎስ መንገድ ተሄዶ መድረስ አይቻልም። ለዛ ነው እኔና እናንተ በጣም ብዙ እድሜያችን ያለቀው። እዛ መልካም መልካም ነገር ውስጥ በእንትና በኩል ነው የምንሄደው። አይ በአጎቴ በኩል ደርስበታለሁ ስንል፣ በአክስቴ በኩል ደርስበታለሁ፣ አይ ተምሬ ደርስበታለሁ፣ በኬሚስትሪ በኩል እውነት ነው መማራችን ጥሩ ነው። በእግዚአብሔር በኩል ካልሄዳችሁ ወዳጆች መልካም ነገር ጥግ መድረስ አትችሉ። መልካም ነገር የሚደረሰው በእግዚአብሔር በኩል ሄዳችሁ ነው። አረ አሜን። በእግዚአብሔር በኩል የሚራመዱ ሰዎች ናቸው። አረ አሜን። ከመልካም ነገር ጋር የሚገናኙት አረ አሜን። ፍጻሜያቸው መልካም ነገር ይሆናል። አረ ሃሌሉያ። ሲጨርሱ ከብረው ያጠናቅቃሉ። አረ አሜን። ወዳጆቼ ይህንን አሁን በዓለም ላይ የነፈሰ በሕይወታችሁ ላይ የተነሳውን ሞገድ ጸጥ ማሰኘት የምትችሉት በእግዚአብሔር መልካምነት ነው። No እግዚአብሔር ለእኔ መልካም ነው። ኧረ አሜን። ሌላ ምርጫ የለኝም። ኧረ ሃሌሉያ። እግዚአብሔር ለእኔ አንድ ብቻ ነው። ኧረ ሃሌሉያ። በቃ ሌላ አልመርጥም። ኧረ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ሐዋርያ ያዕቆብ ሶስተኛ ላይ ያስቀመጠው እግዚአብሔር ነገሩ ከእግዚአብሔር ያልሆነ ነገር ሁሉ መልካም አይደለም ብሎ ነው። እግዚአብሔር ወዳጆች ከእግዚአብሔር ካልሆነ የተቀበላችሁት ምንም ነገር ምንጩ እግዚአብሔር ካልሆነላችሁ እመኑኝ ስታዩት መልካም ሊመስል ይችላል። ነገር ግን መልካም ሆኖ አይቀጥልም። ስታዩት ያምራል፣ ስትበሉት በጣም satisfaction አለው። ነገር ግን የሚገርማችሁ ነገር ሲቀጠል ነገር እየጎተተ ማምጣት ይጀምራል። ከእግዚአብሔር ያልተቀበላችሁት ነገር በሙሉ ምናልባት እንትና ሊያትምበት ይችላል። እንዴ ከዚህ ውጭ እኮ በጭራሽ እኮ ሊላችሁ ይችላል። በቃ ይህ brand new ነው ሊላችሁ ይችላል። ከእግዚአብሔር ካልተቀበላችሁት ወዳጆች ጉድ ከጀርባ አለው፣ ሞት ከጀርባ አለው፣ መራራ ነገር ከጀርባ አለው። ምንም እንኳን እንደ እግዚአብሔር ትሆናላችሁ ብትባሉ ማለት ነው። ምንም እንኳን ያልፍላችኋል ብትባሉ፣ ምንም እንኳን ይቀናላችኋል ብትባሉ ምንጩ እግዚአብሔር ካልሆነ፣ አረ አሜን። ምንጩ እግዚአብሔር ይሁንላችሁ። በኢየሱስም እኔ ባርካችኋለሁ። እጆቻችሁን አንሱልኝ፣ እኔ ባርካችኋለሁ። በኢየሱስም የእናንተ ምንጭ እግዚአብሔር ይሁንላችሁ። የሚፈልቅላችሁ ምንጭ እግዚአብሔር ይሁንላችሁ። እግዚአብሔር ይሁንላችሁ። ወዳጆቼ የማይገል ምንጭ፣ መራራ የሌለበት ምንጭ እግዚአብሔር ብቻ ነው። ከእግዚአብሔር ያልሆነ ከሆነ ግን ይሄ ምንጭ፣ ይሄ ህይወት ከእግዚአብሔር ካልሆነ በጣም ብዙ ሰዎች በማህበር ቢመሰክሩለትም እንኳን በቃ ህይወት ነው ተው ባካቡ ብትባሉ፣ በቃ ከዚህ በኋላ ያልፍላል ብትባሉ፣ በኬሚስትሪ ቢረጋገጥ ምንጩ እግዚአብሔር ካልሆነ እመኑኝ መልካም ልታደርጉት አትችሉ። በአክሲዮን ተደራጅታችሁ ምንጩ ከእግዚአብሔር ያልሆነን ነገር በማህበር ተደራጅታችሁ መልካም ልታደርጉት አትችሉ። ያዕቆብ የሚለው እሱ ነው። ከእግዚአብሔር ያልሆነ ነገር በሙሉ መልካም አይደለም። ከእግዚአብሔር ያልተቀበላችሁት ነገር፣ እግዚአብሔር ያልሰጣችሁ ነገር ከእግዚአብሔር ዘንድ ወደ እናንተ ነኝ እያለ ቢመጣ፣ መልካም እኮ ነኝ አከብርሃለሁ እያለ ቢመጣ፣ አራተኛ ያዕቆብ የሚለው ከእግዚአብሔር የመጣ ነገር አሁን ለጊዜው መልካም ባይመስልም እንኳን እግዚአብሔር ወደ ህይወታቸው የለቀቀው ነገር ግን ያ በመጀመሪያ በጣም የተዋበ፣ በጣም የተወራለት፣ በጣም መልካም የሚባል፣ በጣም ከታወቀ ነገር የመጣ፣ በጣም በጣም ብዙ ያስወራ ግን ከእግዚአብሔር ያልሆነ ወዳጆች እመኑኝ ፍጻሜው መልካም አይሆንም። ከእግዚአብሔር የሆነ ግን ስታወራ ይህ ነገር እኮ በጣም ቆም ብለህ ማየት ይጠበቅብሃል እየተባላችሁ ወዳጆች ግድ የለም ከእግዚአብሔር ይሁን። አረ አሜን። አይ ይህ ነገር ግን ሊገልህ እኮ ነው ወዳጅ ትሞታለህ እየተባላችሁ ምንጩ ጌታ ከሆነ ግን እመኑኝ ሲያልቅ የሚገላችሁ አይሆንም። እመኑኝ ሲያልቅ እንደዚህ ቀድሞ አይ እኔ አይታየኝም እንዳላችሁት አይደለም የሚሆነው። እኔ ነገር ያማረ አይደለም፣ ሊያጠፋኝ ይችላል የምትሉት ወዳጆች፣ ምንጩ እግዚአብሔር ከሆነ ሲጨርስ ወዳጆች ሲጠናቀቅ የሚጠናቀቀው የእግዚአብሔርን ማዳን አሳይቷችሁ ነው። አረ አሜን። የእግዚአብሔርን መልካምነት አሳይቷችሁ ነው። ኦ እግዚአብሔር ለካ ለእንደዚህ ነው እንዴ እያላችሁ፣ አረ አሜን። ለዛ ነው ዘማሪው ሲዘምር ያስጨነቅከኝ ለመልካም ሆነልኛል። አረ አሜን ይሆናል። አረ አሜን። ከእግዚአብሔር የሆነ ጭንቀት እንኳን አረ አሜን ሲጠናቀቅ ለመልካም ሆኖ አረ ሃሌሉያ ንግስናው ጋር አድርሷችሁ አረ ሃሌሉያ ያስጨነቃችሁ ቤተ መንግስት አስገብቷችሁ አረ አሜን። ለዳዊት እንደዚህ ነው የሆነለት። ከእግዚአብሔር የተለቀቀ ጭንቀት በቃ አስጨነቅከኛል። ሲጠናቀቅ ግን ወዳጆች ወንበር ላይ አስቀምጦት ነው የተጠናቀቀው። እንደዚህ ነው የሚሆነው። አሁን በሕይወታችሁ ከእግዚአብሔር ዘንድ የተለቀቀ መከራ ሲጠናቀቅ መከራ ሆኖ አይደለም የሚያልቀው። ሲጠናቀቅ ሞት ሆኖ አይደለም። አሁን ለጊዜው አንገት እያስደፋችሁ ሊሆን ይችላል። Brother፣ እያሸማቀቃችሁ ሊሆን ይችላል። አሁን ለጊዜው መንገዳችሁን አጥብቦት ሊሆን ይችላል። በእኔና በሞት መካከል አንድ እርምጃ ቀረን እያላችሁ ሊሆን ይችላል። የሚገርማችሁ የሆነ ቀን ላይ ግን መንገድ ይቀይራል። ሲጠናቀቅ ግን ዙፋን ላይ አውጥቷችሁ ኖር አሜን። ሲያልቅ ግን ኧረ ሃሌሉያ እግዚአብሔር ወዳየላችሁ ክብር መልሷችሁ ኧረ አሜን። በኢየሱስ ስም አንድ ሰው እንደዚህ ይሆንለታል። ኧረ አሜን። ጌታ እንደዚህ በላቸው እያለኝ ነው። በጭንቅ መንገድ ለሚያልፉ ልጆቼ እንደዚህ በላቸው። አረ ሃሌሉያ። በወጥመድ ውስጥ ላሉ ልጆቼ እንደዚህ በላቸው። አንገት ለደፉ ልጆቼ እንደዚህ በላቸው ብሎኛል። ሲጠናቀቅ እንደዚህ ብሎኛል። ኧረ ሃሌሉያ። ሲጠናቀቅ ግን ኧረ አሜን ከእግዚአብሔር ዘንድ የሆነ አንገት መድፋት ሲጠናቀቅ ወዳጆቼ ቤተ መንግስት አስገብቷቸው ኧረ ሃሌሉያ ለክብሩ አድርጓቸው ኧረ ሃሌሉያ ቀና ቀና አድርጓቸው ኧረ ሃሌሉያ በእግዚአብሔር ብርሃን ሞልቷችሁ ኧረ ሃሌሉያ ቀንበሩን ሰብሮላችሁ ኧረ አሜን ኧረ አሜን። እኔ በትክክል አንዳንድ ሰዎችን ወዳጆቼ ታሪክ መንፈስ ቅዱስ ሲቀይር እያየሁ ነው። ኧረ አሜን። የአንዳንድ ሰዎችን ስብራት መንፈስ ቅዱስ ሲፈውስ አያለሁኝ። ሲነካ እያየሁ ነው። ሲነካ ኧረ ሃሌሉያ መንፈስ ቅዱስ ሲነካ መጉበጣቸውን ሲነካ እያየሁ ነው። ወዳጆች ከእግዚአብሔር የሆነ ስብራት ሲያልቅ ኧረ ሃሌሉያ ታላቅ የሆነ መድኃኒት ሆኖ ነው የሚያልቀው። ኧረ አሜን። እባካቸው እንደዚህ ሆኖ ይጨርሳል በሉኝ። ኧረ አሜን። ወንበሬ ላይ አስቀምጦኝ ነው የሚያልቀው። ኧረ አሜን። እግዚአብሔር የነገረኝን ነገር አሳይቶኝ ኧረ ሃሌሉያ። ያዕቆብ እንደዚህ ነው የሚለው፣ የአሁኑ መከራችሁ ከእግዚአብሔር ዘንድ ከሆነ ኧረ አሜን ሲያልቅ አንገት አስደፍቷችሁ አይደለም የሚያልቀው። አሁን አይታያችሁ። እግዚአብሔር መልካም አምላክ ነው እንድትሉ አሁን እድል አይሰጣችሁ። አሁን ላያስብላችሁ ይችላል። እግዚአብሔር እኮ ከአንተ ጋር አይደለም ሰዎች እንዲሉ ድፍረት ሊሰጣችሁ ይችላል። እመኑኝ፣ ከሆነ ቀን በኋላ ግን ይቀየራል። ደግሞ እንደሱ አይሉ። ኧረ ሃሌሉያ እግዚአብሔር ከአንቺ ጋር ነው ብለው ይጨርሳሉ። ኧረ አሜን። እባክህ ወንድሜ ይቅርታ አድርግልኝ። ኧረ አሜን። እኔ ስላልገባኝ ነው። ኧረ ሃሌሉያ ለካ እግዚአብሔር ወደ ክብር እያመጣ ነው። ኧረ ሃሌሉያ ለካ እግዚአብሔር ወደ ቅባቱ እያመጣ ነው። ኧረ አሜን። ይሆንላችኋል። ኧረ አሜን። በኢየሱስ ስም ይሆንላችኋል። ወዳጆች የማይመስሉ አሁን ክብር የማይመስሉ ነገር ግን ከእግዚአብሔር የመጡ አሁን ወዳጆች ቅባት የማይመስሉ መከናወን የማይመስሉ አሁን የእግዚአብሔር የማይመስሉ አሁን ወዳጆች ከእግዚአብሔር የማይመስሉ ግን ሲያልቁ ግን ኧረ ሃሌሉያ ሰው ሁሉ የሚመሰክርላቸው ለካ እግዚአብሔር ነው። ኧረ ሃሌሉያ ለካ አባትህ ነው። ኧረ አሜን። በኢየሱስም ይሁንላችሁ፣ በኢየሱስም ይሁንላችሁ። ወዳጆች እኔና እናንተ በጣም ጥንቃቄ ልናደርግ የሚገባው ለዚህ ነው። የእግዚአብሔር የማይመስሉ የአሁን ስብራቶቻችን አንድ ቀን ፍጻሜ ያገኛሉ። የእግዚአብሔር የማይመስሉ አንዳንድ አንገት መድፋቶች ሲያልቁ ወዳጆች ኧረ አሜን ካልጠበቅነው ክብር ጋር ያገናኙናል። እኔ ማነኝ ቤቴስ ምንድን ነው ያስብሉናል። ኧረ አሜን። ለዚህ ክብር ያየኸኝ እኔ ማነኝ ያስብሉናል። ኧረ አሜን። ለዚህ ነው ያየህልኝ። ኧረ ሃሌ ያስጨነቀኝ ለመልካም ሆነልኝ። ኧረ አሜን ትላላችሁ። እኔ ብዙ ሰዎች ሲያውጁ እያየሁ ነው። ያስጨነቀኝ ለመልካም ሆኖልኛል፣ ይሆንላችኋል። ኧረ አሜን። አንገት መድፋት ለመልካም ይሆንላችኋል። እለቅሶ ለመልካም ይሆንላችኋል። መሰደብ ለመልካም ይሆንላችኋል።
መገፋት ለመልካም ይሆንላችኋል። መረሳት ለመልካም ይሆንላችኋል። መተው መጠላት ለመልካም ይሆንላችኋል። ይሆናል፣ ለመልካም ይሆንላችኋል። የማይመስሉ ነገሮች፣ ከእግዚአብሔር የማይመስሉ፣ አሁን መልክ የሌላቸው፣ አሁን ለመወራት የማያምሩ፣ አሁን የምትደበቁባቸው የሚያሸማቅቁ ነገሮች አንድ ቀን ያልቃሉ። አንድ ቀን ፍሬ ያፈራሉ። ኧረ አሜን። አንድ ቀን ወዳጆች እድሉን ወደ እናንተ ይዘው ይመጣሉ። ኧረ አሜን። መልካም ቀን ደግሞ ይዘው ይመጣሉ። ኧረ አሜን። ወዳጆች፣ ስለዚህ በመከራ ውስጥ ስትሆኑ፣ በፈተና ውስጥ ስትሆኑ የእግዚአብሔርን መልካምነት አስቡ። እግዚአብሔር መልካም አምላክ ነው። No፣ እግዚአብሔር አልተቀየረም። ኧረ አሜን። በዚህ መልክ በዚህ መከራ የእግዚአብሔር መልካምነት አይሻርም። ኧረ አሜን። ይሁንላችሁ። ኧረ አሜን። ያኔ ነው ለዲያብሎስ እጅ የማትሰጡት። ዞር በል፣ ጌታ ለእኔ መልካም ነው። ኧረ አሜን። አንተ ለእኔ መልካም ነህ። ኧረ አሜን። ይሁንልን። ኧረ አሜን። ያዕቆብ እንደዚህ ነው የሚለው፣ እርሱ ቅዱስ ፍቅር ስለሆነ፣ እርሱ ቅዱስ ደግሞ ፍቅር ስለሆነ መጥፎነት ውስጡ የለም። አረ አሜን። ከኛ situation ጋር እግዚአብሔር አይቀያየርም። አረ አሜን። ትናንትና ስትዘምሩለት የነበረ ጌታ እሱ ጌታ ነው። አሁን መከራ ውስጥ ናችሁ፣ እግዚአብሔር ለእናንተ እንደሱ ነው። ወዳጆቼ፣ መጥፎነት ያለው የምታውቁት እንትና ጋር ነው። እግዚአብሔር ዘንድ መጥፎነት የለም። አረ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። መለዋወጥ በእርሱ ዘንድ ከሌለ ነው የሚለው። በቃ እግዚአብሔር አይለዋወጥም። እሱ እንደሚወድ ይወዳል። አረ አሜን። እዚህ መከራ ውስጥ ሆናችሁ ወዳጆች፣ እዚህ ስብራት ውስጥ ናችሁ ያላችሁት፣ እግዚአብሔር በመስቀል ላይ ሆኖ ልጄን እወዳታለሁ እንዳለ ይወድሻል። ኧረ አሜን። አይለወጥም። ኧረ ሃሌሉያ። እግዚአብሔር የሚለወጥ ይመስለናል። የእውነት እኮ ነው የምልህ። አንዳንዴ እግዚአብሔር ድብርት የሚይዘው ይመስለናል። የሆነ የሆነ ነገራችንን አይቶ በቃ አሁን ልክ ልኳን አሳያታለሁ አይልም። በቃ ከዚህ በኋላማ እስኪ እወርድ በቃ እወርድባታለሁ አይለንም። ጌታ ቅዱስ ነው። ስንስትም ፍቅር ነው እሱ። ያንን ፍቅሩ ግድ የለም ብሎ አሁን ግድ የለም እኔ nervous ነኝ ዞር በሉልኝ አይልም። ጌታ ፍቅር ነው። ለዚህ ነው መለዋወጥ በእርሱ ዘንድ ከሌለም፣ አይለወጥም። ኢየሱስ ክርስቶስ ዘላለም ጌታ ነው። እሱ ብቻ ሳይሆን እግዚአብሔር እየተሻሻለ አይመጣም። ኢየሱስ ክርስቶስ ዘላለም ጌታ ነው። Because ፍጹም ነው ይላል። ፍጹም ከሆነው ከብርሃናት አባት ነው የሚለው። ወዳጆች፣ እኛ የምናመልከው አምላክ የሚሻሻል አይደለም። Update እያደረገ የሚመጣ አይደለም። አሁን ደግሞ ይሄኛው generation ስላልተቻለኝ update አደርጋለሁኝ አይልም ጌታ። እሱ ፍጹም አምላክ ነው። አረ አሜን። የሆነ እያሻሻለ upgrade እያደረገ የመጣ አምላክ አናመልክም እኛ። አረ አሜን። አሁን ደግሞ ሰምኛለሁ፣ ይኸኛውን ቴክኒክ ደግሞ በደንብ ነው የማውቀው አይልም ጌታ። እሱ የማይለወጥ፣ አረ አሜን፣ ሊሻሻል የማይችል፣ አረ አሜን። ወዳጆች፣ ተነክተን የገባን የጌታ ፍቅር ያው እሱ ነው። ስንነካ የተሰማን የጌታ ፍቅር ወደ ክፉነት አይሻሻልም። አረ አሜን። ወደ መጥፎነት ራሱን አይቀይርም። ይህንን እውነት ያዕቆብ ሲያብራራው እንደዚህ ነው የሚለው። የፀሐይ ብርሃን፣ የሚገርማችሁ ነገር ምድር በተለዋወጠች ቁጥር የፀሐይ ብርሃን ይቀያየራል። ነገር ግን መብራት ወይም ደግሞ ፀሐይ ማብራቷን አታቆምም። ፀሐይ ማብራቷን ትቀጥላለች። ነገር ግን ምድር በፀሐይ ዙሪያ ስለምትሽከረከር በተሽከረከረች ቁጥር የሆነ ቦታ ላይ ብርሃን፣ የሆነ ቦታ ላይ ጨለማ ይሆናል። የሚገርማችሁ ነገር በጨለመው ምድር በጨለመችበት ጊዜ በዛው ቅጽበት ፀሐይ ብርሃኗን እያበራች ነው። ብርሃኗን ማብራት አላቆመችም። እና ሐዋርያ ያዕቆብ እንደዚህ ነው የሚለው፣ በእኛና በእግዚአብሔር መካከል ግርዶሽ እንኳን ቢሆን፣ በሆነ የህይወት መንገድ ውስጥ ጨለማ ውስጥ ብንሆን እንኳን እግዚአብሔር ተለውጦ አይደለም። አረ አሜን። እግዚአብሔር ብርሃኑን እያበራ ነው። እኔና እናንተ ስለተለወጠን እንጂ እግዚአብሔር አሁንም ብርሃኑን እያበራ ነው። አረ አሜን። እግዚአብሔር አሁንም በጎነቱን እያበራልን ነው። አረ ሃሌሉያ።
አለ። አንዳንድ ጊዜ ወይኔ ፀሐይ ጠፋች እንላለን። ፀሐይ አይደለም ወዳጆች የጠፋችው፣ ምድር ነች። አሁን ደግሞ አሻፈረኝ ብላ የዞረችው። ገብቷችኋል? ከሌሊቱ 6 ሰዓትም ፀሐይ እያበራች ነው። ወዳጆች እኔና እናንተ እግዚአብሔር እኮ የለም እያልንም እግዚአብሔር አለ። ኧረ አሜን። ወይኔ እግዚአብሔር መልካምነቱን ሰውሮብኛል እያልንም እግዚአብሔር መልካምነቱን እያፈሰሰ ነው። እኔና እናንተ ስለተቀየርን እንጂ እሱ አልተቀየረም። ኧረ አሜን። አሁንም ቸርነቱ በእኔና በእናንተ ላይ አለ። ኧረ አሜን። ያዕቆብ የሚለው እሱ አይለወጥም። እግዚአብሔር ሳይሆን የሚቀየረው እኛ ነን። እግዚአብሔር አለ። ኧረ ሃሌሉያ። እሱ መልካም ስለሆነ አለ። ኧረ ሃሌሉያ። በክርስቶስም ይሄ እውነት ያግኛችሁ። ኧረ አሜን። በእኛና በእግዚአብሔር መካከል መልካም፣ በእኛና በእግዚአብሔር መካከል ጥላ ሲሆን፣ ጨለማ ሲሆን እግዚአብሔር ፊቱን አዙሮ እንዳይመስላችሁ፣ እኛ ነን ፊታችንን ያዞርነው። ልክ ከሌሊቱ 8 ሰዓት ላይ ምድር ጨለማ እንደምትሆን ሁሉ ማለት አይ ጠፋች ብለን እንደምናውጅ ሁሉ ማለት በዛን ጊዜ ወዳጆች እኛ ምድር ፀሐይ አቆመች እንበል እንጂ እውነቱ ግን እሱ አይደለም። ፀሐይ እያበራች ነው። የሆነ ቦታ ብርሃኗ እየሰጠ ነው። ምድር ነች ለፀሐይ ብርሃን ትክክለኛ ያልሆነውን ምላሽ እየሰጠች ያለችው። ከዚህ የተነሳ ምድር ትጨልማለች። ወዳጆች እኛም ለእግዚአብሔር በጎነት ትክክለኛ ምላሽ መስጠት ያቆምን ቀን በሕይወታችን ላይ ይጨልማል። ከዚህ የተነሳ እግዚአብሔር አይ አሁንም አጨልሟል፣ እግዚአብሔር መልካምነት አቁሟል እንላለን። ጌታ አላቆመም። እግዚአብሔር አሁንም በጎነቱን በሕይወታችን ላይ እያፈሰሰ ነው። በኢየሱስ ክርስቶስም ይሄ ይሁንላችሁ። አረ አሜን ይሁንላችሁ። አረ አሜን። ስለዚህ ያዕቆብ ምንድነው ያዕቆብ የሚለን አንደኛው ምንድነው ይሄ ውስጣዊ የሆነውን ፈተናችንን ሰብረን ለመውጣት አምልጠን ለመሻገር የመጀመሪያው ነገር እግዚአብሔርን አሉታዊ የሆነውን ማንነት understand ማድረግ ነው። እግዚአብሔር መጨረሻው ላይ ፍርዱን ይሰጣል፣ ይበይናል። የምንሄድበት የኃጢአት መንገድ ሲጠናቀቅ ሞት ነው የሚሆነው። ሁለተኛው ደግሞ የእግዚአብሔርን መልካምነት አዎንታዊውን እውነት ማሰብ ነው። እግዚአብሔር ለኛ መልካም አምላክ ነው። አረ አሜን። እግዚአብሔር ለኔና ለእናንተ በጎ አምላክ ነው። አረ አሜን። እውነት ነው። እግዚአብሔር ይቀጣኛል ብሎ ማሰብ፣ እግዚአብሔር እኮ የኃጢአትን ደሞዝ ሞትን ይሰጣል ብሎ ማሰብ ጥሩ ዝንባሌ ነው። ግን ከዛ የሚበልጥ ደግሞ ብርቱ የሆነ የእግዚአብሔር መልካምነት፣ አረ አሜን፣ የእግዚአብሔር ቸርነት። አይ እግዚአብሔር ለእኔ ቸር አምላክ ነው። ዮሴፍ እንደዚህ ነው ያለው። የጲጢፋራ ሚስት ዮሴፍን ጠራችውና ማንም ሰው በቤት የለም፣ ከዚህ በኋላ በኃጢአት መጨማለቅ እንችላለን ባለችው ጊዜ እንደዚህ ነው ያላት። ንጉሥ እኮ ለእኔ ያላደረገልኝ ነገር የለም፣ ከአንቺ በስተቀር ሁሉን ነገር ሰጥቶኛል። እንዴት ሁሉን ነገር በሰጠኝ መልካም በሆነልኝ በጌታዬ ፊት በጌታዬ ላይ ይህንን ኃጢአት አደርጋለሁ ነው ያለው። ኧረ አሜን። ይህንን ኃጢአት የማላደርግበት አንደኛው ምክንያቴ ለኔ ጲጢፋራ መልካም ነው። ኧረ አሜን። በዚህ ኃጢአት የማልወድቅበት የኔ የመጀመሪያው ምክንያት፣ ኧረ አሜን፣ እንዴት ይሆንልኛል? መልካም ለሆነልኝ ጌታ እንደዚህ መመለስ አልችልም። ኧረ አሜን። እንደዚህ መኖር አልችልም። ለዚህ ነው ይህንን ኃጢአት ሁሉን ነገር ሰጥቶኛል፣ በጌታዬ ፊት ይህንን ነገር ማድረግ አልችልም አለ። ይሁንልን። ኧረ አሜን። በኢየሱስ እኔ እንደዚህ እባርካችኋለሁ። እና በዚህ አይነት ፈተና ውስጥ ሲሆን ዮሴፍ ያሰበው የእግዚአብሔርን መልካምነት ነው። መልካም ሆኖልኛል እኮ ጌታ፣ ቸር የሆነልኝ ጌታ፣ ይሄ አይገባውም። ኧረ አሜን። ቸር በሆነልኝ ጌታ፣ ኧረ አሜን፣ ይህንን ፈተና ሰብሬ እወጣለሁኝ። ኧረ አሜን። በኢየሱስ ክርስቶስ ስም ይሆንላችሁ። በኢየሱስ ስም ይሄ መንፈስና ጸጋ ያግኘን። ኧረ ሃሌሉያ። ወዳጆች መጽሐፍ ሲናገር እንደዚህ ነው የሚለው፣ ሰይጣን ምንም የሚሰጠው በጎ ስጦታ የለውም ነው የሚለው። ዲያብሎስ ምንም በጎ ስጦታ የለውም ነው የሚለው። የሚገርማችሁ ነገር ይህንን ውሃ ሰይጣን ከሆነ የሰጣችሁ ሰጥቷችሁ ዝም ብሎ አይሄድም። ዞር ብሎ እጅግ በጣም የናረ ዋጋ ይጠይቃችኋል። ይህንን ውሃ ከሰጣችሁ በኋላ እንደተቀበላችሁት ከገባው እንደተቀበላችሁት ካየ በኋላ ዋጋው ግን 100,000 ብር ነው ይላችኋል። ምንም ማድረግ አይቻልም፣ ተነካክታችኋል ይላችኋል።
የእግዚአብሔር በረከት ግን እንደሱ አይደለም። አረ አሜን። መጽሐፍ ሲናገር እንደዚህ ነው የሚለው። አረ አሜን። የእግዚአብሔር በረከት ባለጠጋ ታደርጋለች። አረ አሜን። ጭንቀትም አይጨመርባትም። የዲያብሎስ ግን እንደዚህ አይደለም brother። ብቻ ተቀበሉ። ብቻ ሰይጣኔውን ይስጣችሁ፣ ምንም ነገር ይስጣችሁ። ለእነ አዳም ወዳጆች በጣም ጥሩ ነገር ነው የሰጣቸው። At the end ግን ወዳጆች ክፍያው ግን እጅግ በጣም ከስጦታው ይልቅ የናረ ነበር። አካን ኢያሱ ምዕራፍ 7 ላይ ምንድነው ካባየ ወርቁን አየና ወሰደ። Then ሀብታም ሆነ፣ በጣም በለጠገ። የሚገርማችሁ ነገር ግን ልክ እንደ እግዚአብሔር በረከት ሲጨርስ ባለጠጋ ሆኖ አይደለም የጨረሰው። At the end ህይወቱን ነው የጠየቀው። አካን ሲጨርስ በድንጋይ የተወገረ ሰው ሆኖ ነው። እሱ ያለውን ብቻ አይደለም፣ ራሱን እንኳን አጥቶ ነው ያጣው። ራሱን እንኳን አጥቶ ነው የጨረሰው። ወዳጆች፣ ዲያብሎስ በጎ ስጦታ የለውም። የፈለገ ነገር ሊሰጣችሁ ይችላል። ከሰጣችሁ ነገር የሆነ እርምጃ ከተራመዳችሁ በኋላ የሰጣችሁን ነገር ማጣጣም ስትጀምሩ ግን ሰይጣን ዋጋ አለው ይላችኋል። ይህ ነገር እኮ ዋጋ አለው እና ዋጋው ተመጣጣኝ አይደለም። ውሃውን በ100 ብር እኮ ነው የምሸጥልህ አይላችሁ። ውሃው እኮ 1 ሚሊዮን ብር ነው ይላችኋል። ከዚህ በኋላ እኮ የምፈልገው ያንተን ህይወት ነው። ይሄ እኮ የሰጠው ነገር እኮ ዋጋው ያንተን ህይወት ያክል እኮ ነው። የእግዚአብሔር በረከት ብቻ ነው ቅዱሳን ባለጠጋ የሚያደርገው። አረ አሜን። መጨረሻ ላይ ዋጋ የማይጠይቀው፣ መጨረሻ ላይ አንገት የማያስደፋው፣ መጨረሻ ላይ የጌታን ተአምራት ብቻ የሚያውጅላችሁ በኢየሱስ ስም በዚህ መንፈስ እኔ ባርካችኋለሁ። በዚህ እውነት ባርካችኋለሁ። የእግዚአብሔር ብቻ እንዲሆንላችሁ ከዚህ በኋላ የዲያብሎስን ሽንገላ ወዳጆች እንድትቃወሙ፣ ኧረ አሜን። እኔ ሽንገላውን እቃወማለሁ እንድትሉ፣ ኧረ ሃሌሉያ። No፣ ከዚህ በኋላ ዋጋ አልከፍልም እንድትሉ፣ ኧረ አሜን። ወዳጆች፣ ዲያብሎስ እስራኤላውያንን ዘኍልቍ ምዕራፍ 23 ላይ በቃ በጣም በብዙ በብዙ ፌስቲቫል፣ በብዙ ድግስ አንበሸበሻቸው፣ አበላቸው፣ አጠገባቸው፣ በጣም ጠገቡ። ከሴቶቻቸውም ጋር ደግሞ የሚገርማችሁ ነገር ከአማሌቅ ሴቶች ጋርም የሚገርማችሁ ነገር የፈለጋቸውን ነገር አደረጉ። ነገር ግን ይህን ስጦታ ይዞ የመጣው ዲያብሎስ ስለነበረ at the end ክፍያው የናረ ነበር እና ህይወታቸውን የጠየቃቸው። ወደ 24,000 ህዝብ በአንድ ቀን እስከሚያልቅ ድረስ ማለት ነው። ሁሉም በተኙበት አለቁ። የዲያብሎስ ወዳጆች ስጦታ ክፍያው የናረ ነው። ምንም ሊሰጣችሁ ይችላል። At the end በቃ ሰጥቻለሁ ሂድ ብሏችሁ አይሄድም። በቃ ባረኩ እኮ ምንም ማድረግ አይቻልም፣ በቃ እድል ወጥቶልን አይላችሁ። ዞር ብሎ ዋጋ ይጠይቃችኋል። 100,000 ብር አምጣ እንጂ ይላችኋል። ህይወትህን አምጣ እንጂ ይላችኋል። ትዳርህን አምጣ ይላችኋል። ልጆቻችሁን አምጡ ይላችኋል። የሆነ የሆነ ነገር አምጡ ይላችኋል። እና የሚገርማችሁ ከሰጣችሁ ይልቅ ክፍያ የናረ ይሆንባችኋል። ክፍያው የማይወጣ ማለት ግድ የለም ሰጠኛል እንካ የማያስብል ማለት ነው ይሆንባችኋል። ስለዚህ ወዳጆቼ እንደዚህ ብላችሁ አስቡ። ከፈተና ጋር፣ ከውስጣዊ ፈተና ጋር ስትገናኙ፣ ፊት ለፊት ስትገናኙ እንደዚህ ብላችሁ አውጁ። እግዚአብሔር ለእኔ መልካም አምላክ ነው። አረ አሜን። በጎ ስጦታ ፍጹም በረከት ከብርሃናት አባት ከእግዚአብሔር ብቻ ይወርዳሉ። አረ አሜን። እኔ እለዋወጣለሁ፣ እሱ ግን ለእኔ አይለዋወጥም። አረ አሜን። እሱ በእኔ ህይወት ውስጥ አይለወጥም። አረ ሃሌሉያ። የጨለመብኝ እኔ መንገድ ቀይሬ ነው። ነገር የተበላሸብኝ እግዚአብሔር መንገድ ስለቀየረ አይደለም። ነገሮች እንደዚህ የሆኑት ከእኔ አንጻር እንጂ ከእግዚአብሔር አንጻር አይደለም። ኧረ አሜን። እግዚአብሔር ለእኔ መልካም ብቻ ነው። ኧረ አሜን። መልካም ብቻ ነው እግዚአብሔር ለእናንተ። ኧረ አሜን። ወዳጅ ያኔ ነው ከሰይጣን ሽንገላ ራሳችሁ የምትከልሉት፣ no የምትሉት፣ አያስፈልገኝም፣ እግዚአብሔር ብቻ ይበቃኛል የምትሉት። እግዚአብሔር የተመሰገነ ይሁን። እንጸልያለን። ሃሌሉያ።